ሊጎች በይፋ ተጀምሯል። ግን በሀሳብ መስጫ ሳጥናችን ላይ ከመጣልኝ አንድ መልእክት ለየት ያለ መልእክት ሆኖ ስላገኘሁት ነው። ሊጉ ለሁሉም ክለቦች እኩል ቀን አይጀመርም፣ ለእኛ ሊጉ ገና አልተጀመረም የሚል መልእክት ነበር የተመለከትኩት። አርሰናልና ማንቸስተር ዩናይትድ እሁድ 12 ሰዓት ከ30 ነው ጨዋታ የሚያደርጉት። በእርግጥ ፕሪሚየር ሊጉ እስከ ሰኞ ምሽት ይቀጥላል። Monday Night Football በዚህ ሳምንት አለ። አርብ ነው የጀመረው። ከዚህ ጋር በተያያዘ ማንቸስተር ዩናይትድ እና አርሰናል ባላንጣ አይደሉም፣ ወይም የደርቢ ጨዋታ አይደለም የሚያደርጉት። ሁለት በፕሪሚየር ሊግ ውስጥ ያሉ በውጤት ደረጃ የሚፎካከሩ ቡድኖች ናቸው። በተለይም በ90ዎቹና በ2000 አጋማሽ አካባቢ ድረስ በእንግሊዝ እግር ኳስን የተቆጣጠሩ የፈርጉሰንና የአርሰን ዌንገር ወደ ቡድኖቹ መምጣት ደግሞ ትልቅ የእግር ኳስ አብዮት የነበረ፣ ከሁለቱ መውጣት በኋላ ደግሞ ሁለቱ በጣም የተቸገሩበት ጊዜን እያሳለፉ እንደነበረ እናስታውሳለን። በእግር ኳስ ውስጥ ምንም ጥያቄ የለውም። በመላው ዓለም በትልቁ የሚጠበቅ ጨዋታ ነው። እናም ለእኛ እሁድ 12 ሰዓት ከ30 ይጀምራል ብሎናል አንድ አድማጫ ተመልካቻችን። በየክለቦቹ ግን ጨዋታዎች እየተደረጉ ነው። ፕሪሚየር ሊጉ አርብ ምሽት ጀምሯል፣ እስከ ሰኞ ይቀጥላል። በዚህኛው የመረጃ ሰዓታችን ግን ሁሉንም ሊጎች እናነሳለን። የተመራረጡ ስፖርታዊ መረጃዎችን ከምታደምጡበት የዩቲዩብ ገጻችን ላይ በተለይም በአውሮፓ ትልቅ ክለቦችና ትልቅ ሊጎች ላይ ሁሌም ትኩረት እናደርጋለን። በዚህኛው የመረጃ ሰዓታችን አዳዲስ ነገሮችን ካገኘንባቸውም ትልቅ ክለቦች ከዋክብቶች ጨምሮ መረጃዎችን ይዘናል። የፕሪሚየር ሊግ የመረጃ ሰዓታችን ላይ ስሎት ከጨዋታው በኋላ ስላነጋገሩት ሲሚዮኔም ተናግሯል። በርካቶች በሀሳብ መስጫ ሳጥናችን ላይ ይህ ተጫዋች ይህን ብቃት ይዞ በበርነማውዝ ቤት በዚህ ዓመት መገኘቱ ራሱ በጣም አስገራሚ ነው እያሉ ነው። ከሲቲ ጋር በተያያዘ ወጣቶቻቸውን የማስኮብለል ስራ በፕሪሚየር ሊግ ክለቦችም ተጠናክሮ ቀጥሏል። ከዛ ውጭ ኦፕታ ግን ስለ ሲቲ ዘንድሮ የውድድር ዓመት የሚለን ነገር አለ። ዛሬ ሲቲ ቤት ትልቅ የዝውውር መረጃ ሰምተናል። ለሲቲም ደጋፊዎች እናነሳዋለን። ከሰማዮቹ ጋር በተያያዘ ስታምፎርድ ብሪጅ የመክፈቻ ጨዋታቸውን በፕሪሚየር ሊግ ያደርጋሉ። ይህ ቀዝቃዛ ግን በጣም አደገኛ የሆነ ቡድን ሆኗል። ቼልሲ ብዙ እየተወራ አይደለም በሚዲያው ላይ፣ በጣም ቀዝቀዝ ያለ ነው ሚዲያው ስለ ቼልሲ፣ ግን ሜዳ ላይ በጣም አደገኛው ቡድን ነው። ስለ ማሬስካው ቡድን የተወሰነ መረጃዎች ይዘናል፣ እናደርሳችኋለን። የፕሪሚየር ሊግ ያምናው ወይም የተጠናቀቀው የውድድር ዓመት ሻምፒዮኖቹ ሊቨርፑል ዓመታቸውን በድል ከጀመሩ በኋላ አሁን ደግሞ ትኩረቶች የቡድን ዜና ላይ ሆነዋል። በተለይም ወደ ኢሳክ ተመልሷል መረጃ ሁሉ። የሊቨርፑል ድል ብዙ ከተወራለት በኋላ በሰዓታቶች ውስጥ ጉዳዮች ሁሉ ወደ ኢሳክ ሆኗል። ምን አዲስ ነገር አለ በዚህ ዝውውር ላይ? አለን ሺረር legend ኦች የሚሉን ነገር አለ። ከዛ ውጪ ባርሴሎናም ከሊቨርፑል ተጫዋች ማስፈረም ይፈልጋል እየተባለ ነው። ስለዚህ ሊቨርፑል ቤት ተጨማሪ መረጃዎችን በዝውውር ጉዳይ ልናደርሳችሁ መጥተናል። የዩናይትዱ አሰልጣኝ ሩበን አሞሪም ስለ ቡድናቸው ሰፋ ያለ መግለጫ ሰጥተዋል። ከቡድኑ iconic ከሆነም ሰው ጋር ያላቸውን ግንኙነት ይናገራሉ። ከዛ ውጪ ስለ ማንቸስተር ዩናይትድ የኋላውን ነገር መመልከት የለባቸውም፣ እነ ኢኒዮስ የጀመሩትን ስራ ማጠናከር አለባቸው እያለ ነው ሪዮ ፈርዲናንድ። በተለይም ቡድኑ አንድ ዝውውር ፖሊሲው ላይ ማሻሻል አለበትም ያለው ነገር አለም። ምናልባት ሚዛን የሚደፋ ይመስላል። ብሩኖ ምንም የተቀየረ ነገር የለም እያለ ነው። የኦልትራፎርዱ ጨዋታ ለማን ይገባል በሚልም ስካይ ስፖርት ላይ የነበሩ legend ኦች ያሉትን እናደርሳቸዋለን። ከአርሰናል ጋር በተያያዘ የፕሪሚየር ሊግ የመክፈቻ ጨዋታ ላይ ጥሩ የሚባል ሪከርድ አላቸው። በጥቂት ዓመታት ውስጥ እንመለከተዋለን። ከዛ ውጭ በቡድን ዜና ሳካ፣ ማይከል አርቴታ በጋዜጣዊ መግለጫ ላይ አንድ ስሌት ሰርተው ነበረ፣ ግን ሲቲዎች በይፋ የገጻቸው የአርቴታን ስሌት ተቃውመውታል። የአርሰናልን የቡድን ዜናና እሁዱን ጨዋታ እያይዘን የሚጠበቁ ሁነቶችንም በአርሰናል ቤት ልናነሳ ወደናል። እንደ አጠቃላይ እስከ ፕሮግራማችን ፍጻሜ ከቆያችሁ በርከት ያሉ መረጃዎችን ይዘንላችኋል። አጋርነታችሁን አሳዩን። የሳምንቱ ጨዋታዎች ላይ ስለ ክለቦቻችሁ ውጤትም ምልከታችሁ ልታደርሱን ትችላላችሁ። አሊያም በፕሮግራማችን መረጃዎችን ስናነሳም ስለየክለቦቻችሁ ሀሳባችሁን ማጋራት ይቻላል። መልካም ቆይታ ተመኘን። የላሊጋ ጨዋታ በይፋ ተጀምሯል። ከባርሴሎና እንጀምር። ሮቤርት ሌዋንዶውስኪ ዣቪ አሎንሶ ትልቅ ራዕይ ያለውና ወደፊቱ በአሰልጣኝነት ደረጃ በትልቁ ከመጠበቃቸው ግለሰቦች ውስጥ አንዱ ነው ብሏል። አሁን በሪያል ማድሪድ ውስጥ ይገኛል። እናም በሪያል ማድሪድ ጥሩ ጊዜ እንደሚያሳልፍ እርግጠኛ ነኝ ብሏል ሮቤርት ሌዋንዶስኪ። የዣቪ አሎንሶ የአሰልጣኝነት ጉዞ ምናልባት በባየር ሌቨርኩሰን ከለካ ነው ስኬታማ የሚባል ነው። አሁን ጥያቄው በላሊጋ ውስጥ ይህንን ማድረግ ይችላሉ? ያውም ግዙፍ ታሪክ ያለውን ሪያል ማድሪድን የያዘው፣ ከዛ በተጨማሪ ደግሞ ተቀናቃኝ ያለው እንደ ባርሴሎና በደርቢ ጨዋታ ደግሞ የማድሪድ ደርቢ ከአትሌቲኮ ማድሪድ ይጠብቀዋል። እንደዚህ አይነት ትልልቅ ጨዋታዎች ውስጥ እንዴት ይወጣል የሚለው ይጠበቃል። የባርሴሎናው ኮከብ ሮቤርት ሌዋንዶስኪ ግን በእርግጠኝነት ዣቪ አሎንሶም የሚሳካለት አይነት አሰልጣኝ ይመስለኛል። ጥሩ አሰልጣኝ ነው። አሁንም ወደፊትም ጥሩ እንደሚሆን ተስፋ አደርጋለሁ ብሏል። ከESPN ጋር ቆይታ ነበረው። የሮቤርት ሌዋንዶስኪ የESPN ቆይታ ላይ ግን ከተነሱት ጥያቄዎችና ከሰጣቸው ምላሾች ውስጥ አሁንም አነጋጋሪነቱ የቀጠለው ከሜሲና ከሮናልዶ በኋላ ያየኸው ምርጡ ተጫዋች ተብሎ ጠይቆ ነበረ። ልክ እንደ ሜሲም እንደ ሮናልዶም እግር ኳስን የተቆጣጠረው ላሚን ያማል ነው ብሏል። በ10 ዓመት ውስጥ አንዴ ነው የምናየው። ስለዚህ ከዚህ በኋላ ላሚን ያማል እግር ኳሱን ለሚቀጥሉት 10 ዓመታት ይቆጣጠራል። ከዛ በኋላ አንድ ኮከብ ይመጣል። ስለዚህ በሜሲና በሮናልዶ ደረጃ ነው እኔ የማየው ብሏል። ላሚን ያማል በጣም rare ነው፣ አይደገምም ብሏል። እና በማለዳው መረጃዎች ላይ በተወሰነ መንገድ ከሪያል ማድሪድ ትግል ላይ ናቸው ላሚን ያማልን የመሰለ ለማግኘት ግን አይገኝም ብሎም የሰጠውንም ቃለ መጠይቅ አንስተንላችሁ ነበር። ከESPN ጋር ካደረገው ቆይታ የተወሰነውን ብቻ ነው በማለዳውም አሁን በሁለተኛው የመረጃ ክፍላችንም ቀንጨብ አድርገን ያደረስናችሁ። ባርሴሎና በስተመጨረሻም ራሽፈርድንም እንዲሁም ደግሞ ሁዋን ጋርሺያንም አስመዝግቧል። ስለዚህ የባርሴሎና ተጫዋች መሆናቸው እውቅና ተሰጥቶላቸዋል። ትልቅ መስዋዕትነት ተከፍሏል ሁለቱን ለማስመዝገብ። ተጫዋች መልቀቅ የማርክ አንድሬ ቴርስቴገን ፊርማውን እስኪያኖርላቸው በተለይም ተጎድቶ ከቡድኑ እንዲቀነስ ፍቃድ መስጠቱን የሚያረጋግጠው ፊርማ ብዙ ብዙ ውዝግብ ነበር። በስተመጨረሻም ያው ተሳክቷል። ማርከስ ራሽፈርድ እና እንደዚሁም ደግሞ የግብ ጠባቂው የሁዋን ጋርሻ በላሊጋው መመዝገብን ተከትሎም ለባርሴሎና ሙሉ ጨዋታ በላሊጋው ማድረግ ይችላሉ ማለት ነው። በባርሴሎና በኩል ግን አሁንም ተጨማሪ የሽያጭ ሂደት ወይም የገቢ መጠናቸውን ማስተካከል ይጠበቅባቸዋል። ዣቪየር ቴባስም ያንን አረጋግጠዋል። ስለዚህ በቀጣይ በባርሴሎና ቤት የተወሰኑ በቡድን ውስጥ ግልጋሎት የማይሰጡ ተጫዋቾች ከደሞዛቸው ላይ ሊቀነሱ ይችላሉ ተብሎ ይታሰባል። ምናልባት እንደ ፍራንኪ ዲዮንግ ያለም ተጫዋች ኮንትራቱን ሲያራዝም የደሞዝ ቅናሽ በትልቁ ያደርጋል ተብሎ ይታሰባል። ይህም ለባርሴሎና ዘላቂ መፍትሄ ይሰጣል ተብሎ ነው የሚጠበቀው። አዲሱ የሪያል ማድሪድ ተጫዋች ፍራንኮ ማስታንቱኖ፣ ያው ሪያል ማድሪድ አዲስ ተጫዋች ሁሌም ሲያስፈርም የመጀመሪያ ስራው ወደ ዋንጫ መደርደሪያው መውሰድ ነው። ሪያል ማድሪድ ውስጥ ውብና ማራኪ ዋንጫዎች ተደርድረው እናገኛለን። በስፋት ደግሞ የአውሮፓ ሻምፒዮንስ ሊግ ከ15 በላይ ዋንጫዎቹ ተደርድረዋሉ እና ይህንን ካስመለከቷቸው በኋላ በቀጥታ ወደ ቤርናቢዮ ስቴዲየም ውስጥ ነው የሚያስገቧቸው ወደ መጫወቻ ሜዳው እና ብዙዎች በጣም ነው የሚደነቁት በዛና ፍራንኮ ማስታንቱኖም ሳንቲያጎ ቤርናቢዮ በእውነት ያለ አይመስልም። በምስል በደንብ አውቀዋለሁኝ በቴሌቪዥን ስክሪኖች፣ ግን በአካል ሳየው በእውነት ያለ የማይመስል ስቴዲየም ነው። በጣም አስደንቆኛል ብሏል። እዚህ ስቴዲየም ላይ እስክጫወት ድረስ በጣም ነው የጓጓሁት፣ እውነት መሆኑን አመኛለሁ አሁን ብሏል። ሳንቲያጎ በርናቦ ቁጭ ብሎ ያለ ስቴዲየም መሆኑንና በጣም እንዳስገረመው ገልጿል። ያው የሪያል ማድሪድ አንደኛው ፖሊሲ ተጫዋቾችን ካስፈረመ በኋላ ሁለቱን ክፍሎች ማስጎብኘት እንደሆነ ይታወቃል፣ ስቴዲየሙንና የዋንጫ መደርደሪያውን። ከሜሲ ጋር በተያያዘ ሜሲ ሙሉ ለሙሉ ወደ ሜዳ መመለሱን ሃቪየር ማሻራኖ አረጋግጧል። ሃቪየር ማሻራኖም ለጨዋታ ዝግጁ ነው ብሏል። ስለዚህ ከኤልኤ ጋላክሲ ጋር በሚደረገውም የሌሊት ጨዋታ ላይ እንደሚገኝ ተረጋግጧል። በቡድኑ በኩል እንግዲህ ለመጨረሻ ጊዜ ሲጫወት የተመለከትነው August 2 ነበረ በኢንተር ማያሚ ቤት። ከዛ ተቀይሮ ወጣ በጉዳት ምክንያት። ከዛ በኋላ ለመጀመሪያ ጊዜ ጨዋታ ያደርጋል። ሙሉ ለሙሉ ከጉዳት አገግሞ ሰሞኑን ልምምድ እንደጀመረ እኛም ነግረናችሁ ነበረ። ዛሬ ደግሞ ዣቬር ማሻራኖም በሌሊቱ ጨዋታ ላይ እንደሚገኝ አረጋግጧል። ሊዮኔል አንድሬስ ሜሲን። አልናስር ደጋፊዎች ሮናልዶን አይወዱትም የሚለው አንድ የዛሬው በጣም አነጋጋሪ ሀሳብ ነበረ። ሀሳቡን ያነሳው የሳውዲው ሊግ ክለብ አልኢቲሃድ ግብ ጠባቂ ራይኮቪች ነው። ተቀናቃኛቸው አልናስር ነው፣ ምንም ጥያቄ የለውም። አልናስር ከአልኢቲሃድ በትልቁ ከሚጠበቁ የሳውዲ ፕሮ ሊግ ጨዋታዎች ውስጥ አንደኛው ነው። የአልናስር ደጋፊዎች ሮናልዶን አይወዱትም ሲል የተደመጠው ራይኮቪች ይህን አስተውያለሁ፣ ምክንያቱም በ3 ዓመት ቆይታው ምንም ዋንጫ ለአልናስር አላስገኘም ይላል ራይኮቪች። ለቡድኑ አጋሩ ንጎሎ ካንቴ ያለውንም ክብር በገለጸ በንግግሩ ትልቅ ስብዕና ያለው ካንቴ በማለት ስለ ቡድን አጋሩ ማወድሷል። አያይዞም ካንቴ ድምፁ አይሰማም፣ ሲስቅ ብቻ ልትመለከቱ ትችላለህ፣ ልዩ የሆነ እግር ኳስ ተጫዋች ነው ሲልም ካንቴን አወድሷል። ግን ሮናልዶ በዚህን ያክል ደረጃ አይወደድም ማለቱ በጣም አስገራሚ ነበር። በተቃራኒው ነው ግን አልናስር ቤት ሮናልዶን ለማቆየት የተከፈለው መስዋዕትነት ይታወቃል። ሙሉ ቡድኑ በእጁ እንዲገባ እስኪደረግ፣ ሮናልዶ ፈላጭ ቆራጭ እስኪሆን፣ አሰልጣኝ ሹምሽር ሂደት ውስጥ ወደ ቡድኑ የሚመጡ ተጫዋቾችን በመወሰን ደረጃ ኃላፊነቱ የገነነ ነው የሮናልዶ እና ምናልባት የሪኮቪች ሀሳብ በተቀናቃኝ ቡድን እይታ አንጻር ከሆነ እንጂ በአልናስር ያለው ነገር ያንን አይመስልም። በእናንተ እይታ ግን ያያችሁት ነገር ካለ ልታሰፍሩልን ትችላላችሁ። እዛው ከዋክብት ላይ ቆይተን ኔይማር ጁኒየር ጋር ደረስን። አሰልጣኝ ካርሎ አንቸሎቲ ወደ ብራዚል ብሔራዊ ቡድን አሰልጣኝነት እንዲመጡ አንደኛ ግፊት ካደረጉ ሰዎች ውስጥ ኔይማር ጁኒየር ይጠቀሳል። ተጫዋቹ በቀጣይ የዓለም ዋንጫ የማጣሪያ ጨዋታ ላይ ብሔራዊ ቡድን ሊወክል ይችላል ተብሏል። በተለይም ከቺሊና ከቦሊቪያ ጋር ቀጣይ ጨዋታ እንዳለባት ይታወቃል ብራዚል እና አንቸሎቲ ከጉዳት ነፃ ሆኖ አሁን ባለው ብቃቱ ላይ የሚቀጥል ከሆነ በቀጣይ ጥሪ ያደርጉለታል ተብሎ ይታሰባል ኔይማር ጁኒየርን። እሱም ለብሔራዊ ቡድኑ ለመጫወት ዝግጁ እንደሆነ ይታወቃል። በአርሰናል ቤት እናውቀዋለን ቶማስ ፓርቲ ምናልባት የለቀቀበት መንገድ ብዙ አወዛጋቢ ነገሮች አሉት። አንዱም ከጾታዊ ጥቃት፣ ሁለትም ከአርሰናል ጋር የነበረው ድርድር አለመሳካት በሚል ነበር። ግን አሁንም በግልጽ የተፈታ ጉዳይ አይደለም የለቀቀበት መንገድ። ለማንኛውም በቪላሪያል ቤት አዲሱን season ጀምሯል። ትላንት ቪላሪያል እንግዲህ በርካታ ከዋክብቶቹን ካጣ በኋላ ያደረገው የላሊጋን ጨዋታ 2-0 ሲያሸንፍ የቡድኑ የ6 ቁጥር ሚናን ወስዶም በትልቁ የተወጣ ተጫዋች ሆኗል። ለማንኛውም ፓርቴም ትላንትና የመጀመሪያ ጨዋታውን ለክለቡ ማድረግ ችሏል። የኢንተር ሚላን ፕሬዚዳንት ጁሴፔ ማሮታ የክለብ አነስተኛ ባለቤት ሆነዋል። የክለቡ ፕሬዚዳንት ጁሴፔ ማሮታ የኢንተር ሚላን 2% አክሲዮን ድርሻ ነው መግዛታቸውን ይፋ ያደረጉት። ማሮታ ከክለቡ ባለቤት ኦካታሬ ጋር ያላቸው አጋርነት ለማጠናከርም ከስምምነት ደርሰዋል። ጁሴፔ ማሮታ ባለፈው ዓመት ክረምት የኢንተር ሚላን ፕሬዚዳንት በመሆን ነው መሾም የቻሉት። ከዓመታት በፊት የአሜሪካው የፋይናንስ ተቋም ኦክቴር ካፒታል ብድር ባለመክፈሉ ኢንተር ሚላንን ከቻይናው ሱንግ ሆልዲንግ ግሩፕ መውሰዱ አይዘነጋም። አሁን ደግሞ ማሮታ ከዚህ ድርሻ ላይ 2%ን ገዝተው የኢንተር ሚላን አነስተኛ ድርሻ ባለቤት መሆን ችለዋል። ፕሪሚየር ሊጉ ላይ እንሂድ። የበርንማውዝ እና የሊቨርፑል የመክፈቻ ጨዋታ አነጋጋሪነቱ እንደቀጠለ ነው። የበርንማውዝ አሰልጣኝ አንዲ ኢራኦላ በብዙ የተደነቁበት ነው። ምክንያቱም ብዙ ከዋክብቶቻቸውን አጥተው ነው፣ ያውም ቁልፍ ቁልፍ የሚባሉ ተጫዋቾቻቸውን ከግብ ጠባቂ ጀምሮ አጥተው ነው ወደ ጨዋታ ያመሩት። አንፊልድ ላይ ነበር ጨዋታው። 2-2 ሲሆኑ በርካቶች የአንዲ ኢራኦላን ቡድን አድንቋል። በእርግጥ የተሸነፉበት መንገድ ያው ሊቨርፑል ነው፣ ምንም ጥያቄ የለውም። ተመጣጣኝ ጨዋታ ነበር ይላሉ አንዲ ኢራኦላ። 2-2 ስናደርገው ይገባን ነበር፣ ነገር ግን በስተመጨረሻ በጣም ደካማ ግቦችን አስተናግደናል ብሏል። የኬዛና የሳላን ግብ ማለት ነው። ጨዋታው ላይ ግን አቻ ውጤት ይገባን ነበር ብለዋል። ምናልባት ጨዋታውን የተመለከታችሁ ልታሰፍሩልን ትችላላችሁ ምልከታችሁን። የአርኔ ስሎት ከጨዋታው በኋላ በቀጥታ ያገኙት ሰው ሲሚዮኔን ነበረ። ከጨዋታው በኋላ እሳቸውም እንዳነጋገሩ ጥቃት የፈጸመበት ሰው ለማግኘትና ለመቅጣትም የተሻለን ሁሉ እንሞክራለን ብለዋል። ሲሚዮኔ ድንቅ ተጫዋችም ብቻ አይደለም ድንቅ mentality ም ባለቤት ጭምር ነው ብሏል። ምናልባት የዘረኝነት ጥቃት ያደረሰበት ሰው ከስቴዲየም በቀጥታ እንዲወጣ ነው የተደረገው። ፕሪሚየር ሊጉ ትዕግስት የለውም በዚህ ጉዳይ ላይም አንድ አካል ጉዳተኞች የሚቀመጡበት ቦታ ላይ በቀጥታ በ screen እየተመለከትን ነበረ የዘረኝነት ጥቃቱን ያደረሰበት። ሲሞኔ ወዲያው ጨዋታውን ቀጥሎት ነበረ። በኋላም ላይ ግን የጨዋታውን በ VAR ሲከታተሉ የነበሩ ዳኞች እንዲቋረጥ ካረጉ በኋላ ነበረ ያው የፖሊስ ኃይሎች ይህንን ጥቃት ያደረሰውን ግለሰብ ከሜዳ እንዲወጣ ያደረጉት። ምርመራዎች እንደቀጠሉ ናቸው። ተጨማሪ ግለሰቦችም ካሉ የማጣራት ሂደቱ ይቀጥላል ተብሏል። ከዚህ ጋር በተያያዘ ፕሪሚየር ሊጉ ከአንቶኒ ሲሞኔ እና ከበርንማውዝ ጎን ነን፣ በፍጹም እንደዚህ አይነት ነገር ተቀባይነት የለውም፣ ፕሪሚየር ሊጋችን ይሄንን አይታገስም ብለዋል። ምናልባት በእንግሊዝ ፕሪሚየር ሊግ በቅርብ ዓመታት ውስጥ እንደዚህ አይነት ነገሮችን አልተመለከትንም ነበረም። አዲስ ነገር ፕሪሚየር ሊጉ ሲወስን በዚህ ጉዳይ ላይ ተጨማሪ መረጃዎችን ይዘን እንመጣለን። የምሽቱ ኮከብ ነበረ ግን አንቶኒ ሲሞኔ። ምናልባት በርካቶች በሀሳብ መስጫ ሳጥናችን ላይም ከዚህ ብቃቱ ጋር በበርንማውዝ መቆየቱ ብዙም አዋጭ አይደለም እያሉ ነው። ግን አስታውሱ በሊቨርፑል፣ በአርሰናል፣ በዩናይትድ፣ በቶትንሃም ሲፈለግ የነበረ ተጫዋች እንደነበረ በክረምቱ ይታወቃል። በበርንማውዝ ይቀጥላል ተብሎ ነው የሚታሰበው። ትላንት ሁለት በጣም አስደናቂ ግቦችን፣ አንድ classic nine የሚያስቆጥረውን አይነት ግብ፣ ሁለተኛው ደግሞ ምናልባት ቼልሲ በሃዛርድ የሚያስቆጥራቸውን አይነት ግቦች የመሰለ ግብ ሲያስቆጥር ተመልክተነው ነበረ። ሲቲ ቤት እንሂድ። የሲቲውን ወጣት ተጫዋች ለማስፈረም የሚደረገው ጥረት ቀጥሏል። ኖቲንግሃም ፎረስት ከሲቲ ተጫዋች መውሰድ የሚያዋጣ አድርገው አይተውታል። አሁን ሪኮ ሊዊስ ተረኛው ነው። 30 ሚሊየን ፓውንድ አካባቢ ለማቅረብ እቅድ አለ ተብሏል። ማንቸስተር ሲቲዎች እስከ 30 ሚሊዮን ፓውንድም ከቀረበ ይለቁታል ነው የተባለው። በኖቲንግሃም ፎረስት እና በሲቲ መካከል ድርድሩ አሁንም ተጠናክሮ ቀጥሏል። ስለዚህ ሁለተኛውን ተጫዋች ከሲቲ ለመውሰድ የሚደረገው ጥረት በኑኖ ኤስፒሪቶ ሳንቶስ ቡድን በኩል አሁንም እንደቀጠለ ነው። ምናልባት የኑኖ ኤስፒሪቶ ሳንቶስ ቡድን በውድድር ዓመቱ የአውሮፓ መድረክ ተሳትፎ ስላለበት ከዚህ በላይ ራሱን ያጠናክራል ተብሎም ይጠበቃል። የኖቲንግሃም ፎረስት ዋና አሰልጣኝ ኑኖ ኤስፒሪቶ ሳንቶስ ቡድናቸው ለሊጉ በሚገባ ልክ እንዳልተዘጋጀ ግን ገልጸዋል። እሳቸውም አሰልጣኙ ሲናገሩ መሆን ከሚጠበቅብን ቦታ በጣም ብዙ ርቀት ነው የምንገኘው ብለዋል። አሰልጣኙ ቡድናቸው በዝግጅት፣ በእቅድና በቡድን ስብስብ በሚገባው ልክ አልተዘጋጀም ብለዋል። አክለውም በዚህ ሁኔታ የዓለም ትልቁን ውድድር መጀመር ሁላችንም በጣም አስጨንቆናል ያሉት። ኖቲንግሃም ፎረስት የሊጉን የመጀመሪያ ጨዋታ እሁድ ከብሬንትፎርድ ጋር እንደሚያደርግ ይታወቃል። ግን እሳቸው ስጋት እንደገባቸው ነው። በሊጉ ጅማሮ ላይ የቡድን ግንባታቸው ስጋት እንደከተታቸው ተናግረዋል። በቡድን ደረጃ እንግዲህ የቡድናቸው ቁልፍ ተጫዋች አንቶኒ ኢላንጋን በኒውካስል ዩናይትድ እንደተነጠቁ ይታወቃል። በቡድን ውስጥ ግን ሌሎች ቁልፍ የሚባሉ ተጫዋቾችን ለማምጣት በሚያደርጉት ሂደት ላይ አሁን ሲቲ ላይ ትኩረት አድርጎ ሪኮ ሊዊስን ለመውሰድ ጥረት እያደረጉ ነው። 30 ሚሊዮን ፓውንድ ከከፈሉ ደግሞ ተጫዋቹን የግል ማድረግ እንደሚችሉም በሲቲ በኩል ይፋ ተደርጎላቸዋል። በዛው ሲቲ እንቀጥል። የሲቲ የውድድር ዓመት እንዴት ሊሆን ይችላል? ከኦፕታ ያገኘነውን መረጃ ለሲቲ ደጋፊዎች እናጋራ። ኦፕታ በዘንድሮ የውድድር ዓመት ሲቲ የማሸነፍ ንጻሬውን በዋንጫ ደረጃ 18፣ almost ወደ 19% አካባቢ ያደርሰዋል። አራት ውስጥ የመጨረስ 60% ወይም የአውሮፓ ሻምፒዮንስ ሊግ ትኬትን የመቁረጥ፣ አምስት ውስጥ የመጨረስ 71.2% ሰጥቶታል። ያው አምስት ውስጥ መጨረስ በፕሪሚየር ሊጉ ሊያሳልፍ የሚችልበት እድል እንዳለ ይታወቃል። በኦፕታ ግን ቀጣይ ዓመት ሲቲ ይጨርሳል ብሎ ያስቀመጠው ሶስተኛ ደረጃን ነው። ሊያገኝ ይችላል ያለው ነጥብ ደግሞ ወደ 70 ነጥብ አካባቢ ነው። በቡድን ውስጥ ደግሞ ቁልፍ ተጫዋች ተብሎ የሚጠበቃል ያለው ሃላንድን ነው። በሲቲ ቤት በተጠናቀቀ ውድድር ዓመት 22 የፕሪሚየር ሊግ ግብ አለው፣ 3 assist፣ 108 ሙከራ ያደረገ፣ 22 ግብ ማስቆጠር የሚችልበትን እድል የፈጠረ ግን 22ቱንም ያስቆጠረ፣ የግብ እድሎችን ወደ ግብ የመቀየር 47.5% አለው። ስለዚህ ቢያንስ ከሁለት ያለቀላቸው ኳሶች አንዱን የማስቆጠር ንጻሬ አለው እንደማለት ነውና የቡድኑ ቀጣይ ቁልፍ ተጫዋች ሆኖ ይቀጥላል ብለዋል። በትኩረት ደረጃ ደግሞ ምናልባትም ሲቲ ቤት ቀልብ የሚስበው ተጫዋች ቀጣይ ዓመት ታይጃኒ ራይንደርስን መርጧል። በኤሲ ሚላን ቤት በጣም አስደናቂ ጊዜን ያሳልፏል። የኤሲ ሚላን የመጨረሻ ዓመቱን ብናይ 10 ግብ ነበረው። 77 ሙከራ ያደረገ፣ አራት assist፣ 47 የግብ ዕድልን የፈጠረ፣ 561 የኳሶችን ከራሱ የሜዳ ክፍል ወደ ተቃራኒ የሜዳ ክፍል በአጠቃላይ ይዞ የተጫወተ ተጫዋች ነውና ይሄ በጣም አስደናቂ የሚባለው ቁጥር አለው። ታይጃኒ ራይንደርስ በቀጣይ ትኩረት ሊደረግበት የሚገባም ተጫዋች ብሎታል። በሲቲ በኩል ምናልባትም የኬቨን ደብሮይነ ትክክለኛው backup ነው አይደለም የሚለው ይጠበቃል። በውድድር ዓመቱ ላይ ግን አስደናቂ ተጫዋች እንደሚሆን ኦፕታን በቅድመ ግምቱ አስቀምጧል። በሲቲ የሚጠበቀው formation ያው የ4-2-3-1 ነው። ግብ ጠባቂ ኤደርሰን ሞራይስን ነው ኦፕታ ያስቀመጠው፣ ግን አሁን መውጫው በር ላይ እንደቆመ ይታወቃል። ምናልባት የኤደርሰን ሞራይስን ጉዳይ አሊያም በጃንሉጂ ዶናሩማ ከሁለት አንዳቸው በሚል እንያዘው። የተከላካይ ክፍሉ አይት ኑሪ የግራውን፣ ግቫርዲዮል እና ዲያዝ መሃሉን፣ እንዲሁም ኑኔስ በቀኝ 6 ቁጥር ቦታ ላይ ቲጃኒ ራይንደርስ ከሮድሪ ይጣመራሉ። ከነሱ ፊት ፎደን የቀኙን፣ ዶኩ የግራውን፣ ሳቪ ሲልቫ የ10 ቁጥር ቦታ ተሰጥቶት ሃላንድ 9 ቁጥሩን ይወስዳል ተብሎ ነው የሚታሰበው። በሳቪኒዮ በኩል ክለቡን ይለቃል፣ ቶትናምን ይቀላቀላል ተብሎ ይጠበቃል። በአጠቃላይ ያለው ሁኔታ ነው። ምናልባት የኤደርሰን ሞራይስን ጉዳይ ለማጥራት ያክል ጋላታ ሰራይ ኤደርሰን ሞራይስን ለማስፈረም ዛሬ ይፋዊ ጥያቄ አቅርበዋል። ጋላታ ሰራይ ያቀረበው የ10 ሚሊዮን ፓውንድ የዝውውር ክፍያ ቢሆንም የማንቸስተር ሲቲ ሰዎች ግን ክፍያው አነሰ እያሉ ነው ይገኛሉ። የጃንሉጂ ዶናሩማን ሲቲን ለመቀላቀል ፈቃደኛ ስለሆነ አስቀድሞ በግል ጉዳዮች ዙሪያ ከስምምነት ላይ ደርሷል። ኤደርሰን ከለቀቀ ዶናሩማ ቦታውን ሊወስድ ይመጣል። ስለዚህ ያው ጎን ለጎን የሚጠናቀቁ ዝውውሮች ናቸው። ስለዚህ ቀጣይ ዓመት የቼልሲ ቁጥር 1 ግብ ጠባቂ የጃንሉጂ ዶናሩማ ዝውውርን ብቻ የሚጠብቅ ሆኗል። ስለዚህ ጃንሉጂ ዶናሩማ አስቀድሞ ከስምምነት ስለደረሰ ይጠበቃል ዝውውሩ። በኤደርሰን ሞራይስ በኩል ግን ዛሬ ጥያቄ ቀርቧል። ሲቲ 10 ሚሊዮን ፓውንድ ያንሰኛል እያለ ነው። ድርድሩ ቀጥሏል። የቀን ጉዳይ ነው እንጂ ጃንሉጂ ዶናሩማ የሲቲ ግብ ጠባቂ፣ ኤደርሰን ሞራይስ የጋላታሳራይ ግብ ጠባቂ መሆናቸው የሚቀር አይመስልም። ያለው ነገር ነው። በሲቲ በኩል የሲቲ ደጋፊዎች ስለ ቡድናችሁም የመጀመሪያ ሳምንት ጨዋታ በሀሳብ መስጫ ሳጥናችን ላይ በዛው ምልከታችሁን እያጋራችሁን ቆዩ። ከቼልሲ ጋር በተያያዘ ማሬስካ የቡድናቸው ቁልፍ ተጫዋች እንዳልሆነ ካረጋገጡ በኋላ ኒኮላስ ጃክሰን ቡድኑን እንዲለቅ ፍቃድ ተሰጥቶታል። ጃክሰን ቡድኑን መልቀቅ ይችላል፣ አሁን ከዋናው ቡድን ጋር አይደለም ብሏል። ስለዚህ በፕሪሚየር ሊግ ጨዋታ እንደማንመለከተው አረጋግጠዋል። ከዚህ በኋላ በቀሩት ቀናት ላይ ግን ወዴት ያመራል የሚለው ነገር በራሱ ይጠበቃል። አንዳንድ የዜና ምንጮች ምናልባት ገዢ ካላገኘ ወደ ዋናው ቡድን ሊመልሱት ይችላሉ እየተባለ ነው። እሳቸው ግን ክለቡን ይለቃል ብለው እንቅጩን ተናግረዋል። በቼልሲ በኩል የፊት መስመሩ ጥራት አሁን ከፍ ብሏል። ሊያም ዴላፕ፣ ጆዋ ፔድሮ በ9 ቁጥር ቦታ ላይ ስኬታማ የሚባል ጊዜን ያሳልፈዋል በመጡበት ወራቶች ውስጥ። በተለይም ሊያም ዴላፕም ጆዋ ፔድሮም በክለቦች ዓለም ዋንጫ ላይ ከዛ በቅድመ ውድድር ዝግጅትም ላይ ሁለቱም በጣም አስደናቂ መሆናቸውን ተመልክተናል። ስለዚህ በቼልሲ እንደማይቀጥል አረጋግጧል። ማረፊያ የት ይሆናል የሚለው ነገር በቀጣይ ይጠበቃል። ቼልሲ የፕሪሚየር ሊጉን የመጀመሪያ ጨዋታ በስታምፎርድ ብሪጅ ከክሪስታል ፓላስ ጋር ያደርጋል። እሳቸው ሌላ ያነሱት ነገር ምንም እንኳን አዲስ ተከላካይ እንደሚያስፈልግ በግልጽ ቢታወቅም በቼልሲ በኩል ግን ምንም መደናገጥ እንደሌለና በቂ አማራጮች እንዳሉን ይሰማናል ብለዋል ማሬስካም። ስለዚህ አዲሱን season ጀምረው ምናልባትም የተከላካይ ክፍሉ መጠናከር ካለበት በቀሩት ቀናት ወደ ዝውውር ይገባሉ ተብሎ ይታሰባል። አሁን ባለኝ ቡድን ግን ደስተኛ ነኝ ብለዋል። የክሪስታል ፓላስ እና የቼልሲ ስታንፎርድ ብሪጁም ጨዋታም ከአሁኑ በትልቁ ይጠበቃል። ሊቨርፑል ድል ካደረገ በኋላ ትኩረቶች ሁሉ አሁን ወደ ዝውውር መስኮቱ ተመልሷል። ሊቨርፑል ቤት የኢብራሂማ ኮናቴ ጉዳይ አሁንም ፍጻሜ አላገኘም። በቀሩት ቀናት የዝውውር መስኮቱ ከመዘጋቱ በፊት አማራጮች እየተፈለጉለት ይገኛሉ። ሊቨርፑል ቅድሚያ የሚሰጠው ኮንትራቱን ማራዘም ነው፣ ካልተሳካ መሸጥ ነው። ባርሴሎና፣ ሪያል ማድሪድ በትልቁ ስማቸው እየተነሳ ያሉ ሁለት ክለቦች ናቸው። ምርጫው ሪያል ማድሪድ ነው እየተባለ ይገኛል። ሪያል ማድሪድ በዚህ ክረምት ተጫዋቹን በገንዘብ ከማስፈረም ይልቅ ልክ አርኖልድን ከራሱ ከሊቨርፑል በነፃ እንደወሰደው ቀጣይ ዓመት ነፃ መውሰድን ይመርጣል እየተባለ ነው። ሊቨርፑል ደግሞ ኢብራሂማ ኮናቴን በነፃ ማጣት አይፈልግም። ስለዚህ በሽያጭ ደረጃ ይደራደራል ተብሎ ይታሰባል። በቀሩት ቀናት ሊቨርፑል ቤት ከምንጠብቃቸው ሁነቶች ውስጥ አንደኛው የኢብራሂማ ኮናቴም ጉዳይ ነው። በእርግጥ ሊቨርፑል ምናልባት በዚህ ሰዓት ኢብራሂማ ኮናቴን ቢያጣም ጆቫኒ ሊዮን መጥቷል ወደ ቡድኑ። ግን ያው ገና የፕሪሚየር ሊግ ልምድን ራሱ ይፈልጋል። ገና ወጣትና ታዳጊ ተጫዋች ነው። ትላንትና ፊርማውን ካኖረም በኋላ ሀሳቡን አጋርቷል። ሊቨርፑል ከዓለም ምርጥ ቡድኖች አንዱ ነው። በዝውውሩም በጣም ደስተኛ ነኝ ብሏል ጆቫኒ ሊዮን። አክሎም ሊቨርፑል ጠይቆ እምቢ ማለት የሚታሰብ ነገር አይደለም ነው ያለው። ከሊቨርፑል ጋር የሊጉ ሻምፒዮን መሆን እፈልጋለሁ ብሏል። በአንፊልድ ተገኝቶ ነበረ ትላንትናም ጨዋታውን ተከታትሏል። ምናልባት ከቡድኑ ጋር ጊዜ ይፈልጋል። የቀሩት እንግዲህ 15 ቀናቶች ውስጥ ኢብራሂማ ኮናቴ ክለቡን የሚለቅ ከሆነ በቂ ነው ወይ ይሄ ተጫዋች አዲሱ ተጫዋች ጆቫኒ ሊዮን ቡድኑን ለመለማመድ ይጠበቃል። በእርግጥ ጆ ጎሜስ አሁን ከጉዳት ተመልሷል። ወደ ቡድን ስብስብ እንግዲህ ይመለሳል ተብሎ ይታሰባል በቋሚነት በቀጣይ ሳምንታት ውስጥ ምናልባት ያም ሌላ ተተኪ ሊሆን ይችላል። ለማንኛውም ሊቨርፑል ቤት እነኚህ ጉዳዮች በትልቁ ይነሳሉ። ከዝውውር ጋር በተያያዘ ከሊቨርፑል ድል በኋላ ደግሞ ሌላ ሚዲያው ላይ ትልቅ ሽፋን ያገኘው የኢሳክ ጉዳይ ነው። በድጋሜ ጋሪ ኔቪል የቀድሞ ዩናይትድ ተጫዋች እንደማስበው በመጪዎቹ ቀናት ኢሳክ ወደ ሊቨርፑል የሚዘዋወሩ ይመስለኛል። እናም ከኤኪቲኬ ጋር ከበድ ያለ ፉክክርም ይደረጋል ብዬ አስባለሁ ብሏል። በፋብሪዚዮ ሮማኖ በኩል የወጣው መረጃ በዚህ ሳምንት አዲስ ሂሳብ ወይም ከሰኞ ጀምሮ አዲስ ሂሳብ ለኢሳክ በሊቨርፑል በኩል ይቀርባል የሚሉ ምልከታዎችን አጋርቷል። የቀድሞ የኒውካስል ዩናይትድ legend አለን ሺረር በፕሪሚየር ሊጉ በነገራችን ላይ እስከዚህ ሰዓት ድረስ ያልተሰበረ ሪከርድ ነው። 260 የፕሪሚየር ሊግ ግቦች ያሉት እስካሁን ያልተነካበት ሪከርድ ነው። እሱ ኳስን ካቆመ ዘመናት ተቆጥረዋል። አለን ሺረር ወደ ሊቨርፑል ስለመምጣት የሚያስብ እያንዳንዱ አጥቂ ጉዳዩን በድጋሚ ሊያስብበት ይገባል። ምክንያቱም በውድድር ዘመኑ በሙሉ አስደናቂው ሁጎ ኤኪቲኬ 9 ቁጥር ቦታ ላይ ያለና ምናልባት ኢሳክ ይህን ነገር ሊያስብበት ይገባል ብሏል። እናም በኢሳክ ዝውውር ጉዳይ ላይ ምናልባት የአለን ሺረር ዋና ሀሳብ በዛው ቢቆይለት ደስ ይላል። በቀድሞ ክለቡ ግን ተጫዋቹ ልቡ ስለሸፈተ ከዚህ በኋላ እሱን ማቆየት ጥቅም አለው ብዬ አላስብም እያለ ነበረ ከሰሞኑ። አሁን ደግሞ ሊቨርፑል ቢመጣም ፉክክሩ ከኤኪቲኬ ጋር ነውና ሊያስብበት ይገባል ብሏል። እዛው ሁጎ ኤኪቲኬ ላይ እንቆይና Season ኡ እንግዲህ ለሊቨርፑል ሁለት ጨዋታ ሁለት ግብ አለው። በኮሚኒቲ ሺልድም ግብ እንዳስቆጠረ ይታወቃል። በነጥብ ጨዋታ ደረጃ ትላንትናም ግብ አስቆጥሯል፣ assist አድርጓል። የፕሪሚየር ሊግ አጨዋወት ዘይቤ ተቀይሯል ብሏል። ጉዳዩ ሌላ ነው። እግር ኳስ እዚህ የበለጠ ጠንከር ያለ ነው። ተከላካዮቹ ጠንካሮች ናቸው። እናም ቦታዎች፣ space ኦች በጣም ጠባብ ናቸው ብሏል። ፕሪሚየር ሊግ ላይ በጀርመን ውስጥ ብዙ ሰፊ ቦታዎች ነበሩኝ። ስለዚህ ጨዋታውን ለመንቀሳቀስና ለማግኘት እየሞከርኩ ነው። በዝውውሩ ስኬታማ የምሆንበትን መንገድ መፈለግ አለብኝ። ሁኔታው ከአሁኑ በኋላም በጥሩ ሁኔታ ይቀጥላል ብሏል። ግን ማሻሻል ያለብኝ ነገር አለ ብሏል። ፕሪሚየር ሊጉ እንደ ቡንደስሊጋው space ን አይሰጥም ወይም ክፍት ቦታዎች አይገኙም። ያ ላይ የጨዋታ ዘይቤን መቀየር አለብኝ ብሏል። እንግዲህ ኢሳክ የሚመጣ ከሆነ ደግሞ ሌላ ፉክክር ይጠብቀዋል። ሳላህን እናንሳ ግን ሊቨርፑል ላይ ትላንትና በርንማውዝ ላይ 12ተኛ ግቡን አስቆጠረ። በፕሪሚየር ሊግ እንደ በርንማውዝ ግብ ያስቆጠረበት ክለብ የለም። በፕሪሚየር ሊግ ደረጃ ከሚገኙ ክለቦች ላይ ዩናይትድ ላይ 12 ግብ፣ ቶትናም ላይ 12 ግብ አለው። ግን በፕሪሚየር ሊግ በርካታ ግብ ያስቆጠረው በርንማውዝ ላይ ነው። ሌሎቹ ላይ ካራባኦ ካፕ፣ ኤፍኤ ካፕን ይጨምራል። በእንግሊዝ ፕሪሚየር ሊግ ከበርንማውዝ ጋር ግን ሲጫወት ግብ የማስቆጠር ንጻሬው ከፍ ያለ ነው። ሳላ ለሊቨርፑል አሁን ላይ ወደ 246 ግብ ሲያስቆጥር 113 assist ኦች አሉት። ወደ 359 የግብ አስተዋጽኦን በ403 ጨዋታዎች አበርክቷል። በአንፊልድ ያስቆጠራቸውም የግብ ብዛቶች ወደ 106 አካባቢ ደርሰዋል። የሳላ በሃይበሪ ቴሪ ዳንኤል ሄነሪ ለአርሰናል ሲጫወት 114 ግቦች ነበሩት። አሁን ሳላ ሁለተኛው ተጫዋች ነው በአንፊልድ 106 ግቦችን በማስቆጠር። ሰርጂዮ ኩን አጌሮም ኢትሃድ ላይ ወደ 106 ግቦች ነበሩት፣ ግን አሁን ሳላ እየተጫወተ ስለሆነ ይህንን ቁጥር ያልፈዋል ተብሎ ይታሰባል። ያው ተጋርቶታል ሰርጂዮ ኩን አጌሮን። በቀጣይ የኤምሬትስ በአንፊልድ ላይ የሚያስቆጥራቸው ግቦች ከ8 በላይ ከሆኑ በፕሪሚየር ሊግ ታሪክ የመጀመሪያው ተጫዋች ሆኗል። በአንድ ሜዳ ላይ ወይም በሜዳው በርካታ ግቦችንም በማስቆጠር። የዩናይትድ አሰልጣኝ ሩበን አሞሪም ቃለመጠይቅ እየሰጡ ነበርና ካነሷቸው ነጥቦች ውስጥ አንደኛው በዚህ ክረምት ከሰራነው ነገር አንዱ በተጫዋቾች መካከል ያለውን ትስስር ማጠናከር ነበር ብለዋል። ለአብነት ያክል ኮንሰርቶች ላይ መገኘት ፈልገው ነበረ ተጫዋቾች እና እኛም በጣም ደስተኛ ነበርን፣ ግን አንድ ነገር አሳስበን ነው የላክናቸው ብሏል። ይሄም ቡድኑ በጋራ እንዲጓዝ ኮንሰርቱ ላይ መካፈል የሚፈልግ ሰው አንድ ላይ እንዲንቀሳቀስ ነበር ያደረግነው። በወቅቱ ግን እኔ አልነበርኩም ብሏል ሩበን አሞሪም። ምክንያታቸውን ሲያስረዱም የእረፍት ቀናቸው ላይ እኔን ማየት ስለማይፈልጉ ብለው ቀለድ አድርገው አልፎታል። ያው እኔን ማግኘት የሚገባቸው ሜዳ ላይ ስለሆነ ነፃነት ስለሚያስፈልጋቸው ልኬያቸዋለሁ፣ ግን አንድ ላይ እንዲንቀሳቀሱ ነው የተፈቀደላቸው ብለዋል። በማንቸስተር ዩናይትድ በነገራችን ላይ አዲስ ሕግም በዛሬው ዕለት ተተግብሯል። ማንቸስተር ዩናይትድ ተጫዋቾች ከጨዋታ በፊት ወደ ኦልድ ትራፎርድ ስቴዲየም የሚመጡበት ሰዓት ነው የተቀየረው። የክለቡ ተጫዋቾች ከዚህ በፊት ለረጅም ጊዜ ምሽቱን በከተማው ሆቴል አሳልፈው ነበረ ለጨዋታ የሚቀርቡት። ይሁን እንጂ አሰልጣኝ ኤሪክ ቴንሃግ ባለፉት ዓመታት ተጫዋቾች ከጨዋታው በኋላ 4 ሰዓት ቀድመው በግላቸው ስቴዲየም እንዲገኙ አድርገው ነበረ። አሁን ላይ አሰልጣኝ ሩበን አሞሪም ይህንን በመቀየር ለተጫዋቾች አዲስ ፖሊሲ ማውጣታቸው ተገልጿል። አሰልጣኝ ሩበን አሞሪም ከጨዋታ በፊት ለመሰባሰብና ለመመገብ እድሳት የተደረገለትን ካሪንግተንን ከዚህ በኋላ ይጠቀማሉ ተብሏል። በአዲሱ የሩበን አሞሪም የመተግበሪያ ሕግ መሰረት ከጨዋታ በፊት ተጫዋቾች ካሪንግተን ይሰባሰባሉ። በጋራ 7 ማይል ተጉዘው ወደ ኦልትራፎርድ ያመራሉ። ከጨዋታው 2 ሰዓት ቀድመው ስቴዲየም ይገኛሉ። ኦልትራፎርድ የጨዋታው ዋና ተዋናይ ነው፣ ነገር ግን ጨዋታውን ለመጠበቅ እዚህ 4 ሰዓት መቆየት አንችልም ሲሉ ሩበን አሞሪም ተናግሯል። ስለዚህ በካሪንግተን ነው አብዛኛውን ሰዓት የሚያሳልፉት ብለዋል። በተጫዋቾች በኩል አዲሱ ሕግ ከዛሬ ጀምሮ ይተገበራል ብለዋል ሩበን አሞሪም። ሌላ እሳቸው ከአነሷቸው ነጥቦች ውስጥ አንደኛው በማንቸስተር ዩናይትዱ የቀድሞ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰንም ዙሪያ ጥያቄ ቀርቦላቸው ነበረ። ፈርጊ ይደውልልኛል፣ በተለይ መግለጫዎች ከሰጠው በኋላ ይደውልና ስለገጠማቸው የመጀመሪያ ዓመት ፈተናዎች ይነግሩኛል፣ እንዳደርግም ይመክሩኛል፣ በአካልም እንገናኛለን፣ የቡድኑን ጥንካሬ ለመገንባት በሚያስፈልጉ ነገሮች ላይ ሁሉ ያግዙኛል ብሏል። በቡድን ውስጥ እንደ ፈርጉሰን አይነት አሰልጣኝ ጋር እንግዲህ በተለይም ታሪካዊ አሰልጣኝ ጋር በቡድን ውስጥ አሁንም ድረስ የራሳቸውን አሻራና ድርሻ እያኖሩ መኖራቸው ለእኛ በጣም ጠቃሚ ነው። ከሳቸው ብዙ የምንወስደውም ነገር አለ ብሏል ሩበን አሞሪም። ከዛ ውጭ ግን በአዲሶቹ ፈራሚዎቹ በጣም ደስተኛ መሆኑን የተናገረው ሩበን አሞሪም፣ ከዚህ ጋር በተያያዘ ግን ከአዲስ ፈራሚዎች ሁሉ ቀልቤን የገዛኝ ሼሽኮ ነው ብሏል። የቀድሞ የሊቨርፑል፣ ቶትናም፣ በፕሪሚየር ሊግ እናውቀዋለን ፒተር ክራውች በሼሽኮ እጅጉን እንደተማረከ ገልጿል። ኢሳክ ክለቡ ጋር ያለበት ችግር የሚፈታ ከሆነ የወርቅ ጫማው ሁነኛ ተፎካካሪ ይሆናል ያለው ክራውች ሃላንድና ሳላም ይጠበቃሉ ብሏል። ቀጥሎም ስለ ሴስኮ አዎንታዊ ሀሳብ ያነሳው ክራውች ከአዲሶቹ ሁሉ እሱን ወድጄዋለሁ ብሏል። ሴስኮ ያስደስተኛል፣ ሆኖም እስካሁን በፕሪሚየር ሊጉ አልተጫወተም እና መፈተን መታየት አለበት ብሏል። ክራውች አክሎም ወዲያው የመላመድ ጉዳይ ለአዲስ ፈራሚዎች ፈተና ይሆናል፣ ግን እኔ በሼሽኮ እርግጠኛ ነኝ ብሏል። በአዲሱ የማንቸስተር ዩናይትድ 9 ቁጥር አጥቂ ተመሳሳይ አይነት profile ያላቸው ይመስላል። በ physicality ደረጃ ካየናቸው ቁመታቸው ሁለቱም ረጅም ነው። የአየር ላይ ኳስ ሁለቱም በጣም technical ናቸው። ይሄ የጭንቅላት ኳስ ብቻ ሳይሆን በተለይም half volley ኳስ አጠቃቀማቸው የሁለቱም በጣም አስደናቂ ነው። More ደግሞ የዘመኑን እግር ኳስ ያካበተው ሼሽኮ በበርካቶች ዘንድ ይጠበቃል። ከፍጹም ቅጣት ምት ሳጥን ውጭ አክርሮ የሚመታቸው ኳሶች፣ የ dribble ችሎታ more ከፍ ያለ ነው። የአየር ላይ ኳስ አጠቃቀሙ ደግሞ በጣም የሚደነቅ ነው። ፒተር ክራውችም በትልቁ ጠብቀዋለሁ ብሏል። ሆይሉንድ በውሰትም ቢሆን መልቀቅ አለበት እያለ ነው ሪዮ ፈርዲናንድ። የቀድሞ የማንቸስተር ዩናይትድ ታሪክ ተጫዋች ሪዮ ፈርዲናንድ ሆይሉንድ የቀረበለትን የውሰት ጥያቄ መቀበል አለበት ብለዋል። ፈርዲናንድ የዝውውሩ እውን መሆን በዩናይትድ በኩል የገንዘብ አቅምን ያሻሽላል እና በውሰትም ቢሆን መልቀቅ አለበት እያለ ነው። እኔ እሱን ብሆን ኖሮ በእርግጠኝነት በውሰት ለመልቀቅ እፈልግ ነበር ያለው ሪዮ ፈርዲናንድ ቢያንስ አዲስ ጅማሬ ይሆናል እሱም ብሏል። ፈርዲናንድ አክሎም እንደማስበው ይህ ለእርሱ ጥሩ አጋጣሚ ስለሆነ ልምድም ያካብትበታል፣ ቢያንስ በቋሚነት እንኳን ክለቡን ካለቀቀ በውሰት መልቀቅ አለበት እያለ ነው። ስለ ኤኖስም አንስቷል። በዝውውሩ ላይ ከዚህ ቀደም የተሰሩ ስህተቶችን ማየት የለባቸውም ብሏል። ለአብነት ያክል ማንቸስተር ዩናይትድ 70 ሚሊዮን ፓውንድ ያስፈረመውን ተጫዋች አሁን 40 ሚሊዮን ፓውንድ የመሸጥ ግዴታ ውስጥ ከገባ መሸጥ አለበት። ያ 70 ሚሊዮን ፓውንድ ምናልባት ሲመጣም ላይገባው ይችል ነበር ያ ተጫዋች እና ያኔ ድሮ የተሰራውን ስህተት አሁን ማየት አያስፈልግም። በቀጥታ ተጫዋቾቹን በተገኘውም ኪሳራ ቢሆን መሸጥ ያስፈልጋል። ተጫዋቾቹ ሲመጡ የተሰራው ስህተት ነው አሁን እንዳይሸጡ ያደረገው ብሎ ያምናልና ያኔ ሲመጡ የወጣባቸው 70 ሚሊዮን ፓውንድ ተገቢ ካልሆነ አሁን በ40 ሚሊዮን ፓውንድ መሸጥ ተገቢ ነው ብለዋል። ብሩኖ ፈርናንዴስም ከዩናይትድ ቲቪ ጋር ቆይታ ነበረው። ብሩኖ ፈርናንዴስ ከነበረው ቆይታ ውስጥ ካነሳቸው ነጥቦች ውስጥ ከእድሜው ጋር ተያይዞ ስለሱ የሚነሱ ጥያቄዎች ላይ አውቃለሁ ሰዎች የተለያየ አመለካከት አላቸው። አሁን 30 ዓመቴ ነው፣ አሁን አርጅቷል፣ የድሮ ብሩኖ አይደለም ይላሉ። ሆኖም እኔ አሁንም ቢሆን መሮጥ፣ መፋለም፣ ጎል ማስቆጠርና የቡድን አጋሮችን ማገዝ እችላለሁ። ከ5 ዓመት በፊት ወደዚህ ስመጣ እንደነበርኩት ነኝ ብሏል ብሩኖ ፈርናንዴስ። ከ5 ዓመት በፊት ሲመጣ የነበረው ጥንካሬ አሁንም አብሮት እንዳለን የገለጸው። ምንም የማይካደው ሀቅ ግን ዩናይትድ አሁንም ድረስ ምናልባት የአዲስ ፈራሚዎቹን ቀጣይ ዓመት እናያለን። ዩናይትድ የሱ ጥገኛ ነበር የተጠናቀቀ የውድድር ዓመት። በ pre-season ጨዋታም ላይ በነገራችን ላይ ቁልፉ ተጫዋች እሱ እንደሆነ በደንብ ተመልክተናል። ምናልባት አዲስ ፈራሚዎች ብሩኖን ምን ያህል አግዘውት ዩናይትድን ያሻግሩታል የሚለው ደግሞ በትልቁ ይጠበቃል። ማንቸስተር ዩናይትድ ከአርሰናል ደርቢ አይደለም፣ ግን በመላው ዓለም ትልቁ ጨዋታ ነው። መግቢያችን ላይ እንዳልኳችሁ በፕሪሚየር ሊግ የነበራቸው ተቀናቃኝነትና ተፎካካሪነት በስኬት ደረጃ የሁለቱን ፉክክር ከፍ አድርጓል። 90ዎቹ ቤትና 2000 አጋማሽ ድረስ ደግሞ የሁለቱ ክለቦች ፉክክር ከፍ ያለ ነበረ። የሰር አሌክሳንደር ቻፕማን ፈርጉሰን በዩናይትድ እና የአርሰን ቬንገር በአርሰናል መምጣት ሌላኛው አብዮት ነበረ። ሁለቱ ክለቦች በዚህ ሳምንት በኦልድትራፎርድ የፕሪሚየር ሊጉን የመጀመሪያ ጨዋታቸውን ያደርጋሉ። በርካቶች በቅድመ ግምት ጨዋታውን እያነሱ ይገኛሉ። ማን በበላይነት ሊወጣ ይችላል በሚል። የቀድሞም የማንቸስተር ዩናይትድ ታሪካዊ ተጫዋች ጋሪ ኔቭል ቅድመ ግምቱን ለቀድሞ ቡድኑ 2-1 ያሸንፋል በማለት ሰጥቷል። ኔቭል አክሎም የሆነ ነገር ጨዋታው ላይ ሊከሰት ይችላል፣ ለአርሰናል ግን ጅማሮ እንደሚታሰበው ጥሩ ላይሆን ይችላል ኦልድትራፎርድ ላይ፣ እናም ቅድመ ግምቴ ለቀድሞ ክለቤ ብሏል። አርሰናል በፕሪሚየር ሊጉ ላለፉት 13 ዓመታት ባደረጋቸው የመክፈቻ ጨዋታ አቻ ወጥቶ አያውቅም። ሁለቱ ክለቦች ኦልድትራፎርድ ላይ የሚያደርጉት ጨዋታ ምናልባት ካቻ ውጤት የዘለለ ውጤት ሊኖረው እንደሚችል ሌላ ፍንጭ የሚሰጥ ቁጥር ይመስላል። በአርሰናል በኩል ሳካ በትልቁ የሚጠበቀው ተጫዋች ነው በጨዋታው ላይ። ቡካዮ ሳካ በፕሪሚየር ሊግ ማንቸስተር ዩናይትድን በገጠመባቸው ያለፉት 10 ጨዋታ አምስት የግብ አስተዋጽኦ ነበረው። ሶስት ጎል እና ሁለት assist ነበረው። በጨዋታው ላይ በትልቁ የሚጠበቀው ተጫዋች ነው በአርሰናልም በኩል። አርሰናል ከአምናው ስብስቡ ካየነው ምናልባት ሜዳ ላይ ሁለት ተጫዋቾችን ለውጥ እናያለን። ዙቢሜንዲ በቶማስ ፓርቴ በኩል ቦታውን ወስዶ እናገኘዋለን። ከዛ ውጪ ቪክተር ዮኬሬስ ከ9 ቁጥር ቦታውን ከካይ ሃቨርትዝ ወስዶ እናገኘዋለን። ከዛ ውጪ ነባሩ ቡድን ወደ ሜዳ ይገባል ተብሎ የሚጠበቀው ግብ ጠባቂ ዳቪድ ራያ፣ ተከላካይ ሉዊስ ማይልስ ስኬሊ፣ ምናልባት ግን ለዚህ ጨዋታ ሪካርዶ ካላፊዮሪን ሊያስቀድሙት ይችላሉ እየተባለ ነው። መሀል ላይ ጥምረቱ የተጠበቀ ነው። ጋብርኤል ማጋሌሽ እና ሳሊባ ብዙ ግብ ተቆጥሮበታል። አርሰናል በቅድመ ውድድር ዝግጅት ያልተጠበቀ ነበር፣ ግን የሁለቱን ጥምረት ባየንባቸው ጨዋታዎች ደግሞ ግቦች ቀንሰው ተመልክተናል። ምናልባት የሁለቱ ጥምረት ዳግም መመለሱ ለአርሰናል ጥሩ እፎይታ ይመስላል። ቲምበር በቀኝ ይጠበቃል። ዙቢሜንዲ 6 ቁጥር ቦታውን፣ ራይስ እና ኦዴጋርድ ሌላኛው የመሀል ሜዳ አጣማሪ ናቸው። ያው ግራው ለማርቲኔሊ ነው የሚሰጠው፣ ምንም ጥያቄ የለውም። ሳካ ቀኙን ይዛል። ጌኬሬስ 9 ቁጥር ቦታ ላይ በትልቁ ይጠበቃል። ከዛ የሆነ ሰዓት ላይ ምናልባት ካይ ሃቨርትዝ ተቀይሮ ሲገባ ልናየው እንችላለን። ግን በርካቶች legend ኦች ከቪክተር ጌኬሬስ ይልቅ በቦታው ላይ ካይ ሃቨርትዝ መጀመር ያለበት፣ ጨዋታው ኦልድ ትራፎርድ ላይ ነው። ትልቅ ቡድን ነው አርሰናል የሚገጥመውና በፕሪሚየር ሊጉ ልምድ ያለው የኦልትራፎርድን ድባብ የሚያውቅ ተጫዋች ካይ ሃቨርትዝ ቢጀምር ይሻላል የሚል ሀሳብ በቀድሞ legend ኦች እየተነሳ ነበር። አንደኛው ቲዮ ዋልኮት ነበር። ለማንኛውም more የሚጠበቀው formation ግን ይሄ ነው። ሚኬል አርቴታ ትላንትና ጋዜጣዊ መግለጫ ሲሰጡ አንድ ነጥብ አንስተው ነበር። እሳቸው ቡድናቸውም በጣም ጠንካራ መሆኑን፣ በወጥነት እየተጫወተ መሆኑን፣ ያለፉት 3 ዓመታት ሁለተኛ ስንወጣ ደረጃችንን ያለቀቅነው ወጥ ቡድን ስለነበረ ነው፣ ግን መሻሻል አለበት እናሻሽላለን ባሉበት ጋዜጣዊ መግለጫቸው ላይ አንድ ነጥብ አንስተው ነበረ። ባለፉት 3 ዓመታት በርካታ ነጥብ የሰበሰብነው እኛ ነን በሊጉ፣ ይሄም consistency ያችንን ያሳያል አሉ። ወዲያው ሲቲዎች ይህንን የሚቃወም ጽሁፎችን ሲያጋሩ ነበረ። ባለፉት 3 ዓመታት ሲቲ 251 ነጥቦችን ሰብስቧል። አርሰናል ከዚህ በ4 ነጥብ ያንሳል። ወደ 247 ነጥብ ነው የሰበሰበውና ሲቲዎች የለም አርሰናል ከኛ በላይ ነጥብ አልሰበሰበም እያሉ ነው። ያው እንደ አጠቃላይ ሚኬል አርቴታ ይህን ጋዜጣዊ መግለጫ ሲሰጡ የቡድኑን ወጥነት ለማሳየት የተጠቀሙበት ነው እንጂ ነጥቦችን አስልተው አላስቀመጡትም። ምናልባት ቢያሰሉት በፕሪሚየር ሊጉ በርካታ ነጥብ ከሰበሰቡ ግንባር ቀደም ክለቦች ብለው ይሉት ነበረም። ግን እንዳጠቃላይ እሳቸው ቀዳሚ ቡድን ነን ማለታቸውን የሲቲ ደጋፊዎች ሲቃወሙት ነበረ። በቡድን ውስጥ ዮኬሬስ ውጤታማ እንደሚሆን አትጠራጠሩ ብለዋል። እሳቸው በተለይም የመጀመሪያውን የስልክ ጥሪ ካደረጉለትና ካወሩት በኋላ ትልቅ ነገር ከሱ እንደሚጠብቁና በሜዳ ውስጥ የአርሰናልን መለያ ለብሶ ሲጫወት እሳቸው ራሱ በፕሪሚየር ሊጉ ሊያዩት ከጓጉት ተጫዋች አንደኛው መሆኑን ጠቅሷል። ውጤታማ እንደሚሆን ምንም ጥርጥር የለኝም ብሏል። ሁለት ነገር ግን የዮኬሬስ ግን ውጤታማነት በአርሰናል ሊያረጋግጥ ይችላል። አንደኛው ነገር እሳቸው ራሳቸው የሚከተሉት የጨዋታ style ትንሽ መቀየር ሊኖርበት ይችላል። ደጋግመን እንዳልናችሁ ለሃላንድ ሲባል ሲቲ እንደተቀየረው ሁሉ አርሰናል ከዮኬሬስ ብዙ ግብ ለማግኘት የተወሰኑ ጨዋታዎች ላይ ኳስን ለቆ የሚጫወት ቡድን መሆን ሊኖርበት ይገባል። ምናልባት ትልልቅ ጨዋታዎች ላይ ሊያዋጣው ይችላል። ግን አንዳንድ ትንንሽ ቡድኖች ላይ አርሰናል ሙሉ 90 ደቂቃውን ኳስን possess የሚያደርግ ከሆነ ምናልባት ዮኬሬስ ሊቸገር ይችላል። ጥቅጥቅ ባሉ ተከላካዮች ውስጥ የመጫወት አደጋ ውስጥ ሊወድቅ ይችላል። ስለዚህ አርሰናል አንዳንድ አጋጣሚዎች ላይ በተለይም ኳስን ለተቃራኒ ቡድን ለቆ ረጃጅም ኳሶችን ከነሳሊባ ጭምር ለዮኬሬስ የሚያደርስበትን መንገድ መፈለግ ሊኖርበት ይችላል። እናም የእሳቸው አጨዋወት style፣ ሁለተኛ ደግሞ ኦዴጋርድ፣ ዴክላን ራይስ፣ ሳካ፣ ማርቲኔሊ ይህንን አጥቂ መፈለግ ሊኖርባቸው ግድ ይላል። አርሰናልን ከመሩ ካፒቴኖች ውስጥ ማርቲን ኦዴጋርድ 66.7% የማሸነፍ አቅም አለው። ከዛ ውጪ እነ ፒተር ቼክ፣ እነ አሌክሳንደር ላካዜቲ፣ እነ ማይክል አርቴታን ብንለካ በአርሰናል የአምበልነት ዘመናቸው የኦዴጋርድን ያክል የማሸነፍ ንጻሬ የላቸውም። አሁን ከሰሞኑ ምርጫ አካሂደን ተመርጧል። በብዙ ድምፅ ያሸነፈው አምበላችን እሱ ነው። ስለዚህ አርሰናልን በዚህም ዓመት በአምበልነት እየመራ ይቀጥላል ማለታቸው ይታወቃል። በትልቁም የሚጠበቅ አምበል በአርሰናል ቤት ራይስ ነው እየተባለ ነው። ምናልባት ያ ነገር አሁን እንደቀረ ይታወቃል። በኦዴጋርድ አርሰናል ይቀጥላል። የአርሰናል ግን ዋንጫ ለማንሳት ምክንያት አምበል ብቻ ተደርጎ ወይም ኦዴጋርድ ላይ ብቻ ተሳቦ ይሆናል ወይ? ምልከታችሁን አድርሱን። ግን እንደ አጠቃላይ ዘንድሮ more አርሰናል ለዋንጫ ቅድመ ግምት የተሰጠው ቡድን ሆኗል። ቅድመ ግምቶች ሁሉ አንድ ሊቨርፑል፣ ሁለት አርሰናል፣ ሶስት ሲቲ እያለ ይቀጥላል። የፕሪሚየር ሊግን ጅማሮ አስመልክቶም ለእናንተ ውድ አድማጮቻችን ዝውውር መስኮቱና የፕሪሚየር ሊጉን ጅማሮ የዳሰስንበት መረጃ ሰዓታችን እዚህ ጋር ያበቃል። በቀጣይም በፕሪሚየር ሊጉ ዙሪያ፣ በአውሮፓ የዝውውር መስኮቱ የመጨረሻ ሳምንታት ዙሪያ ተጨማሪ መረጃዎችን ይዘን እንምጣ። መልካም ጊዜ።